ይመስገን። ይህችን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ልዑል እግዚአብሔር፣ ልዑል እግዚአብሔር ይገባል። ልዑል እግዚአብሔር፣ ልዑል እግዚአብሔር ምስጋና ይገባል።
ቅድስት ሰማዕት አርሴማ ቅድስት፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ፣ ሰላም ለኪ።
ሁላችሁም በዚህ የተሰበሰባችሁ ምዕመናንና ምዕመናት እንኳን ለዚህ ቀን በሰላም በጤና አደረሳችሁ። ይህ ቀን ታላቅ በዓል ነው። ሁለት በዓላት የሚከበሩበት ጊዜ ነው። አንደኛው የቅድስት አርሴማ ዓመታዊ በዓል የሚታሰብበት ነው። ሁለተኛው ደግሞ የእመቤታችን የቅድስት ድንግል ማርያም የስደቷ በዓል የሚታሰብበት ጊዜ ነው። ስለዚህ ትልቅ በዓል ነውና በድጋሜ እንኳን ለዚህ ቀን አደረሳችሁ። እንደ እግዚአብሔር ቅዱስ ፈቃድ አጠር ላለ ሰዓት በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ በሚገኘው ኃይለ ቃል እንነጋገራለን። ቃሉ የሚለው ዘሰ አምነኒ በቅድመ ሰብእ አነኒ አአምኖ በቅድመ አቡየ ዘበሰማያት፣ በሰው ፊት ለሚያምንብኝ እኔ ደግሞ በአባቴ ፊት አምነዋለሁ፣ ወይም ደግሞ በሰው ፊት ለሚመሰክርልኝ እኔ ደግሞ በሰማያዊው በአባቴ ፊት እመሰክርለታለሁ። ዘሰ ክህደኒ በቅድመ ሰብእ አነኒ እክህዶ በቅድመ አቡየ ዘበሰማያት፣ በሰው ፊት ለሚክደኝ ደግሞ በአባቴ ፊት እክደዋለሁ ይላል። ይህ ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረበት ዓላማ በዚህ ምድር ደቀ መዛሙርትን መርጦ በደቀ መዛሙርቱ አማካኝነት ዓለም ከጨለማ ወደ ብርሃን እንድትመጣ፣ ዓለም ከኃጢአት ወደ ገቢረ ጽድቅ እንድትመጣ ለማድረግ አስቀድሞ ለደቀ መዛሙርቱ መመሪያ ሲሰጣቸው ነው ይህንን የተናገረው። እንግዲህ የኢየሱስ ክርስቶስ ደቀ መዛሙርት ቅዱሳን ሐዋርያት በተለያዩ አካባቢዎች ሲጓዙ በሰዎች የሚደርሱባቸው ነገሮች ሁሉ በእነሱ እንዳይፈሩና ወደኋላ እንዳይሉ አስቀድሞ መመሪያውን ወይም ደግሞ ነገሮችን አስቀድሞ ነግሯቸዋል ኢየሱስ ክርስቶስ። ቀደም ብሎ ኢየሱስ ክርስቶስ ከዚህ በፊት፣ ከዚህ ቃል በፊት የተናገረው ሥጋችሁን የሚገድሏቸውን አትፍሯቸው፣ ነገር ግን ነፍስን ሥጋን አዋህዶ በገሃነም የሚጥለውን እርሱን ፍሩት እንጂ እያለ ኢየሱስ ክርስቶስ ደቀ መዛሙርቱ ሰዎችን እንዳይፈሩ፣ ሰዎችን ፈርተው ከሃይማኖት እንዳይወጡ፣ ከእግዚአብሔር ምስክርነት እንዳይወጡ አስቀድሞ እያስጠነቀቀ እያስረዳ ነግሯቸዋል። በዚህ መሰረት ይህ ቃል እንደተነገረው በሰው ፊት ለሚመሰክር ለሚክደኝ እኔ ደግሞ በአባቴ ፊት እክደዋለሁ፣ በሰው ፊት የሚመሰክርልኝ ደግሞ በአባቴ ፊት እመሰክርለታለሁ ብለዋል። እንግዲህ ምስክር ማለት ምን ማለት ነው ብለን ስንመለከት ምስክር ወይም ስምዕ ይለዋል በግዕዙ። ስምዕ ማለት ምስክር ማለት ነው። ሰማዕት ማለት ደግሞ ምስክሮች ብዙ ነው። ሰማዕት፣ ስምዕ፣ ሰማዕት፣ ሰማዕታት ደግሞ የብዙ ብዙ ተብሎ ይነገራል። ምስክርነት በሁለት ነገሮች ይነገራል። አንደኛው በሕይወት ምስክርነት አለ። ሁለተኛ በቃል ምስክርነት አለ። እንዲሁም ደግሞ ምስክር በሐሰት ምስክር አለ፣ በእውነት ምስክር አለ። እንግዲህ ቅዱሳን አባቶቻችን በዘመነ አበው ጀምረው ለእግዚአብሔር እየመሰከሩ እውነተኛውን መንገድ ይዘው ይጓዙ እንደነበረ መጽሐፍ ቅዱስ ያሳየናል። በዘመነ አበው የነበሩ አባቶቻችን እነ አቤል ለእግዚአብሔር የመሰከሩ፣ ምስክርነት ሲባል፣ ሰማዕት ሲባል በደም ብቻ ሳይሆን በእውነት መመስከር ራሱ ሰማዕትነት ነው የሚባለው። ለእውነት መቆም ራሱ ሰማዕትነት ነው የሚባለው። ሰማዕት በደም፣ ሰማዕት እንበለ ደም ተብሎ ይነገራል። ስለዚህ በዘመነ አበው የነበሩ አባቶቻችን ለእግዚአብሔር የመሰከሩ፣ እውነተኛውን መንገድ ይዘው ይጓዙ የነበሩ አባቶቻችን ነበሩ። በዘመነ መሳፍንትም እንዲሁ፣ በዘመነ ነገሥትም እንዲሁ፣ በዘመነ ካህናትም እንዲሁ፣ በዘመነ ወንጌልም እንዲሁ ለእግዚአብሔር ይታዘዙ የነበሩ አባቶቻችን፣ ለእግዚአብሔር እውነተኛ መንገድ ይመሰክሩ የነበሩ አባቶቻችን ነበሩ። በአንጻሩ ደግሞ በዘመነ አበው ለእግዚአብሔር የማይመሰክሩ፣ እግዚአብሔርን የሚክዱ ነበሩ። በዘመነ መሳፍንትም እንዲሁ ለእግዚአብሔር የማይታዘዙ ነበሩ። በዘመነ ነገሥትም እንዲሁ ለእግዚአብሔር የማይታዘዙ ነበሩ። በዘመነ ካህናትም እንዲሁ ለእግዚአብሔር የማይታዘዙ ነበሩ። በዘመነ ሐዲስ ኪዳንም እንዲሁ እግዚአብሔርን የሚክዱ ሰዎች ነበሩ። ዓለም ሁለት ነገሮችን ይዛ ትጓዛለች። አንደኛው ለእግዚአብሔር የሚታዘዝ ሰው አለ፣ ሁለተኛ ደግሞ ለእግዚአብሔር የማይታዘዝ። ስለዚህ ሰማዕት ተብሎ የሚገለጠው ልክ በዛሬዋ ዕለት የምናከብራት እንደነ ቅድስት አርሴማ ለእግዚአብሔር ታማኞች ሆነው አላውያን ነገሥታትን ሳይፈሩ፣ ወደኋላ ሳይሉ፣ ምድራዊ ሞትን ስጋዊ ሞትን ሳይፈሩ፣ ይልቁንም ሰማያዊ ወይም የነፍስ ሞትን እየፈሩ ስጋቸውን ለእሳት ስጋቸውን ለስለት አሳልፈው የሚሰጡ እንደነ ቅድስት አርሴማ ሰማዕት ተብለው ይጠራሉ። ምክንያቱም ሰማዕት ወይም ቅዱሳን ኢየሱስ ክርስቶስ የተናገረውን ቃል አንግበው ኢየሱስ ክርስቶስ የሰጣቸውን አደራ ሳይጥሱ ያን አደራ ተቀብለው ዓይናቸው የሚያየው ሰማያዊ ነው። ቅዱሳን ዓይናቸው የሚያየው ምድራዊ ሳይሆን ዘለዓለማዊ ነው። የሚያልፈው ሳይሆን የሰማዩ ነገር ነው የሚያስቡት። ቅዱሳን አባቶቻችን በምድራውያን ነገሥታት መከራ ሲደርስባቸው ዓይናቸው ሰማያዊ ላይ ስለሆነ መከራው አይታያቸውም። እንደነ ቅዱስ እስጢፋኖስ በድንጋይ ሲደበደቡ፣ ነገር ግን ዓይናቸው ሰማይ ተከፍቶ ምስጢረ ሥላሴን ይመለከት ነበረ። ምክንያቱም የቅዱሳን ዓይን የሚያየው ምድራዊ መከራ ሳይሆን በመከራው ምክንያት የሚመጣው ጸጋና ክብር ነው። የቅዱሳን ዓይን የሚያየው ይህ የምድራዊ ሀብት ሳይሆን የሰማያዊ ሀብት ስለሚመለከት ማለት ነው። ስለሆነም ሰማዕትነት ማለት በቃል መመስከር ሰማዕትነት ነው። እንዲሁም ደግሞ በደም በተግባር ስጋችሁን የሚገድሏቸውን አትፍሯቸው ባለው ቃል መሰረት ስጋን ለስለት አሳልፎ መስጠት ሰማዕትነት ተብሎ ይነገራል። ሰማዕት ዘደም፣ ሰማዕት እንበለ ደም፣ ሰማዕት በደም፣ ሰማዕት እንበለ ደም ተብሎ ተጠቅሷል። ስለዚህ በዛሬዋ ዕለት የምናከብራት ቅድስት አርሴማ ሰማዕት ምናት ማለት ነው? የምን ሰማዕት? የደም ወይስ በደም? ሰማዕት በደም ናት። ምክንያቱም ራሷን አሳልፋ ለእግዚአብሔር ራሷን ሰጥታ፣ ነገር ግን ሕይወቷን ስጋዋን ግን ለሰይፍ አሳልፋ ሰጥታለች። ሞት ሁለት አይነት ሞት ነው ያለ። ምድራዊ ሞት አለ፣ ወይም የስጋ ሞት አለ፣ የነፍስ ሞት አለ። የስጋ ሞት ማንኛውም ሰው ይቀምሰዋል። ማንኛውም ሰው ከሰው ውጭ ደግሞ ከአብና ከመንፈስ ቅዱስ እና ከቅዱሳን መላእክት በስተቀር ወልድም ራሱ ሞትን ቀምሷል በስጋው። ስለዚህ ሞት የማይቀምስ ወይም ሞትን ያልቀመሱ አብና መንፈስ ቅዱስ እንዲሁም ቅዱሳን መላእክት፣ ሌላው ፍጥረት ሁሉ ግን ሞትን ይቀምሳል። ሞት፣ ስጋዊ ሞት የጽድቅ መለኪያ አይደለም። ስጋዊ ሞትን ሳይቀምስ ወደ ዘለዓለማዊ ሕይወት የሚያልፍ የለም። ይህ ስጋዊ ሞት ለዘላለማዊ ክብር መሸጋገሪያ ነው። ይህ የስጋ ሞት ወደ መንግሥተ ሰማያት ለመግባት፣ ወደ ገሃነመ እሳት ለመግባት መሸጋገሪያ ነው። ምክንያቱም አንድ ሰው በስጋ ሳይሞት ወደ መንግሥተ ሰማያትም ይሁን ወደ ገሃነመ እሳት ሊሸጋገርና ሊያልፍ አይችልም። ስለዚህ ይሄ ሁሉ ሰው ሊቀምሰው የሚችል ነው። ሊያስፈራ አይገባም ማለት ነው። ይልቁንም ሊያስፈራ የሚገባው የነፍስ ሞት ነው። የነፍስ ሞት ለዘላለም እየሞትክ መኖር ነው። የነፍስ ሞት ምርጫ ነው። የስጋ ሞት ግን ግዴታ ነው። የነፍስ ሞት ፈቅደህ ወደህ የምትገባው ነው። የስጋ ሞት ግን በግዴታ ወደድክም ጠላህም ሞትን ትቀምሳለህ። ሞትን እንቀምሳለን ሁላችን። ስለሆነም ሊያስፈራን የሚገባው የነፍስ ሞት ነው እና ሁላችን እንደ ቅድስት አርሴማ ምንም እንኳ ሰማዕት በደም ባንሆንም ሰማዕት በቃል፣ በቃል መመስከር ያስፈልጋል። ይሄ ማለት ግን በተግባር መመስከር አያስፈልግም ማለት አይደለም። እዚህ የተሰበሰብነው ሁላችን የቅድስት አርሴማን ወይም ደግሞ የእመቤታችንን በዓል ለማክበር ይሁን እንጂ ዝም ብለን በተለምዶ መሆን የለበትም። በዓል ስለሆነ፣ የዓመት በዓል ስለሆነ በተለምዶ መሆን የለበትም። ምክንያቱም አባታችን አብርሃም ነው በማለት ጽድቅ ሊያገኙ አይችሉም። ኢየሱስ ክርስቶስ ነግሯቸዋል። እኛ ደግሞ ጽድቅ የምናገኘው መልካም ስንሰራ እንጂ በዓልን በማክበር ብቻ ግን ጽድቅ አናገኝምና ሁላችን መልካም ሰርተን የመንግስት ወራሾች እንድንሆን አምላካችን ቅዱስ እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር።